ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም. ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ። የመፈንቅለ መንግስት ሐሳብ ወደ ከፍተኛ የመፈንቅለ መንግስት ሴራ መሸጋገር። ፕሬዝደንቱና ጀነራሎቹ በዘመቻ ባህረ ነጋሽ ውጤት የተነሳ ዱላ ቀረሽ ውዝግብና ቅራኔ ውስጥ ገቡ። አዛዦቹ ዘመቻ ቀይ ባህር ሳይገመገም፣ በውጊያው የተሳተፉ የጦር ክፍሎች በቂ እረፍት ሳያደርጉ፣ በውጊያው የደከመ አካላቸውን ሳያሳርፉና በሚገባ ሳይዘጋጁ በጥድፊያ ወደ ዘመቻ በመግባታቸው ውድቀት ሊፈጠር እንደቻለ ምክንያታቸውን ቢያቀርቡም በፕሬዝዳንቱ ዘንድ ፈጽሞ ተቀባይነት አላገኘም ነበር። መንግስቱ ከመበሳጨታቸው የተነሳ ከቁጣ አልፎ በጀነራሎቹ ላይ ዛቻ አዘል ማስጠንቀቂያ ሰነዘሩ። እያንዳንድህን ግንባርህን በጥይት ስል ልክ ትገባለህ በማለት በእልህና በንዴት ተናገሩ። ጀነራሎቹ ከፕሬዝዳንቱ የደረሰባቸው ውግዘት ውሎ አድሮ የኮሎኔል ውብሸት ማሞን አይነት ዕጣ እንዳያስከትልባቸው በመስጋት ከፍተኛ ፍርሃት አደረባቸው። መንግስቱ ጥቂቶች ጥፋት ላይ ሲገኙ ጠቅላላ ጀነራሎቻቸውን ሁሉ በጅምላ ስለሚቆጡና ስለሚወቅሱ፣ አንዳንዶቹ ጥፋት አለመፈጸማቸውን ቢያውቁም የፕሬዝደንቱ የጥይት ሰለባ ላለመሆን ሲሉ ይቅርታ መጠየቅ ነበረባቸው። የይቅርታው ጥያቄ ደግሞ ያጠፉትንና ያላጠፉትን ጀነራሎች ሁሉ በእርሳቸው ፊት ድንክ አድርጎ የሚያቀርብና የሚያሳይ መስታወት ስለነበረ ፕሬዝደንቱ አንዳንዴ ሁለተኛ እንዳይደግምህ በማለት ይህን ጥያቄ ይቀበሉ ነበር። ይህ ሰው ሳይቀድመን ራሳችንን እንዴት እንከላከል በሚል የተነሳው የጀነራሎቹ የቆየ መፈንቅለ መንግስት ያልዳበረ ድብቅ ሐሳብ ለምን ከሐሳብ ባለፈ የተጠናከረ ጥረትና ተግባራዊ እንቅስቃሴ አድርገን በመፈንቅለ መንግስት አናስወግደውም ወደሚል ከበድ ወዳለ ሴራ ይሸጋገራል። በጉዳዩ ላይ የሚተማመኑት ሁሉ ውስጥ ለውስጥ በቅድሚያ መወያየት ጀመሩ። ከጊዜ በኋላ ይህን ሐሳባቸውን ስልታዊ በሆነ አቀራረብ ለአገርና ለሕዝብ ደህንነት ጥበቃ ሚኒስቴር ለኮሎኔል ተስፋዬ ወልደ ሥላሴና ለአገር መከላከያ ሚኒስቴር መረጃ መኮንን ለነበሩት ለሜጀር ጀነራል ስዩም መኮንን፣ ብልህና ነገር አዋቂ ናቸው የሚባሉት ጀነራል መርዕድ ከደህንነት ሚኒስትሩ የኮርስ ጓደኛ ከሜጀር ጀነራል አበራ አበበ ጋር ሆነው ጦርነቱ ከፋ። የአገሪቱ ወጣትና ሀብት ለልማት ሳይሆን ለጦርነት ዋለ።
ጉዞአችን ሁሉ ከቀውስ ወደ ቀውስ ተሸጋገረ። አቅማችን የበለጠ ሳይሟጠጥ ከጠላቶቻችን ጋር በመነጋገር የግንባሩን ውጥረት የምናረግብበት መንገድና ስልት ቢቀየስ ጦሩም ሕዝቡም ሁላችንም ትንሽ ፋታ እናገኝ ነበር። ምን ይሻላል? ከወንበዴዎች ጋር በመነጋገር የሰላም ጥሪ ማድረጉ ምን ጉዳት ይኖረዋል? የአገር ጉዳይ ስለሆነ ሁላችንም ባለንበት ኃላፊነትና የሥራ ድርሻ ከሀገሪቱ መሪ ጋር ቀጠሮ ይዘን መነጋገር ያለብን ይመስለናል። እኛስ እንደው እንዴት ነው ከፕሬዝዳንቱ ጋር በሰላም ተግባብተን የምንሰራው? በልምድና በትምህርት ያልበሰሉ ካድሬዎችና የደህንነት ሰራተኞችን ተራ ወሬ ይዞ እኮ ነው በእኛ ላይ ጥላቻ ያደረበት በሚል የመንደርደሪያ ጥያቄ ማግባባት ጀመሩ። የነገሩ ዳርዳርና ጥያቄው ለምን እንደቀረበላቸው የተረዱት ሁለቱ የመረጃ ሰዎችም ነጋ ጠባ ከፕሬዝዳንቱ የሚገጥማቸው ንትርክና የሥራ ጫና እነርሱንም አስመርሯቸው ስለነበረ ኮሎኔል ተስፋዬና ጀነራል ስዩም በየበኩላቸው ፕሬዝዳንቱ ጠላትን ለመደምሰስ እስከ መጨረሻው ድረስ መሟሟት ነው ብለው ስለሚያምኑ እናንተ የምትሉት መግባባትና ሕዝቡ የሚፈልገውን ሰላም በጠረጴዛ ዙሪያ ሳይሆን በውጊያ እንዲመጣ ነው የሚፈልጉት። ስለዚህ እርሳቸው እስካሉ ድረስ በሰላም ጉዳይ ላይ ከጠላት ጋር ለመነጋገር ይቻላል ብሎ ማሰብ ዘበት ነው በማለት ይመልሳሉ። ይህ ማለት ምን ማለት እንደሆነ የጦሩ አዛዦች ገብቷቸዋል። ጀነራሎቹ ለጥንስሳቸው ከፍተኛ ተቃውሞ ይመጣል ብለው ከገመቱበት አደገኛ አቅጣጫ ያልጠበቁት የይለፍ ምልክት ያገኛሉ። ብዙ ሰዎች በተለይም የወታደራዊ ደህንነት ጥበቃ መኮንኖች ግን ጀነራሎቹ ያለቀላቸው የመፈንቅለ መንግስት ጥንስስ ሐሳባቸውን ለኮሎኔል ተስፋዬ ወልደ ሥላሴ ያቀረቡለት ነው በማለት ይገልጻሉ። ከዚያ በኋላ በነበሩት ጊዜያት ጀነራል መርድና ጀነራል ፋንታ ከኮሎኔል ተስፋዬና ከጀነራል ስዩም ጋር በጉዳዩ ላይ ብዙ እንደተነጋገሩበት ከመፈንቅለ መንግስቱ በኋላ የነበሩ ብዙ ሁኔታዎች አረጋግጠዋል። በኋላ ላይ ግን ኮሎኔል ተስፋዬ ስለ መፈንቅለ መንግስቱ ሴራ ከጠንሳሾቹ መካከል የነገረኝ ማንም የለም በማለት ቢገልጹም ያመናቸው አልነበረም። ሌላው ቀርቶ ፕሬዝዳንቱና የሙያ ባልደረቦቻቸው የነበሩት የደህንነት ሰዎች እንኳን ፈጽሞ ሊያምኗቸው አልቻሉም። ሁሉም ነገር በእጃቸው ነው በማለት ለጀነራሎቹ የገለጹት ኮሎኔል ተስፋዬ ከጀነራሎቹ ጋር የተነጋገሩበት ያ ጊዜ የሀገሪቱ ፖለቲካዊና የጦር ግንባሩ ውጥረት በአንጻራዊነት ረገብ ያለበትና በአንጻሩ የሀገሪቱ መሪ አምባገነንነት የመጨረሻ ጫፍ ላይ የደረሰበት በመሆኑ ፕሬዝዳንት መንግስቱ ኃይለ ማርያም ደም በማያፋስስ መንገድ በሰላም ከስልጣን ቢወገዱ ፈቃዳቸው ነበር። ጀነራሎቹ ከመረጃ ሰዎቹ ፊት ላይ መጥፎ ነገር ስላላነበቡ ሴራቸውን ውስጥ ውስጡን መጎንጎንና ደጋፊዎቻቸውን ማሰባሰቡ ተያያዙት። የሴራው አውጠንጣኞች ከፖለቲካ ሰራተኞችና ከወታደራዊ ደህንነት ሰራተኞች እየተጠነቀቁ በፍርሃትና በስጋት እንደተሸበቡ በጦር ሜዳ በድልና በውድቀት ጎዳና መካከል እየተረማመዱ 1979ና 1980 ዓመተ ምህረት ላይ ደረሱ። ሁኔታዎች በዚህ መልኩ እንዳሉ ሴረኞች ያላሰቡትና ያልጠበቁት አንድ ሌላ ህብስተ መና ከፕሬዝዳንቱ ወረደላቸው። ይኸውም ስለ ሴራቸው ተገናኝተው እንደ ልብ ውይይት ለማድረግ ያልቻሉትን ጀነራሎች መንግስቱ ሰብስበው የከፍተኛ አዛዥነትና የስታፍ መኮንንነት ትምህርት የሚወስዱበት ከፍተኛ አካዳሚ በማቋቋም ጀነራሎቹን ተራ በተራ ወደ ስልጠና ማስገባታቸው ነበር። ፕሬዚዳንቱ ይህንን አካዳሚ ያቋቋሙበት ዋናው ምክንያት የአዛዦችን አቅም በማጎልበት በወታደራዊ ዘመቻ ላይ የሚሰጡትን አመራር ያጠናክራል ብለው በማመናቸው ነበር።
ይሁን እንጂ ጀነራሎቹ በዚያ ደረጃቸው ተማሪ መሆናቸው ወይም መባላቸው ባያስደስታቸውም ለእቅዳቸው ዝግጅት መሳካት ሲሉ ከትምህርቱ ይልቅ ለሴራዎቹ ዝግጅት አጋጣሚውን ተጠቅመውበታል። በኋላ ላይ ግን ፕሬዝዳንት መንግስቱ ይህንን የከፍተኛ መኮንኖች አካዳሚ መክፈታቸው ስህተት እንደነበረ ተገንዝበዋል።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ጀነራሎቹ፣ ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ በሚል ርዕስ በሻምበል ኢዮብ አባተ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ይገኛል። እስቲ አሁን ደግሞ ኬጂቢ የተባለው የቀድሞ የሶቪየት ህብረት የስለላ ድርጅት በመፈንቅለ መንግስት ሴራ ውስጥ የነበረውን ተሳትፎ እንመልከት። ሐምዛ አብዶ ይቀጥላል።
ኬጂቢ የቀድሞዋ ሶቪየት ህብረት የስለላ ድርጅት። በጊዜያቸው በዓለም ላይ እጅግ ገዝፈው ይታዩ ከነበሩት የውጭ አገር የስለላ ድርጅቶች መካከል የቀድሞዋ የሶቪየት ህብረት የጸጥታ ወይም የደህንነት ድርጅት ኬጂቢ ከሌሎች አገሮች በተለይም ከምዕራባውያን አቻዎቹ ጋር ሲነጻጸር ብዙም የሚያመሳስለው ነገር ያልተገኘለት፣ በሰፊ መዋቅርና አደረጃጀቱ፣ በሰለጠነው የሰው ኃይል አቋሙ፣ በሚመደብበት ከፍተኛ በጀትና በሚወስዳቸው ፈጣን እርምጃዎቹ የታወቀ፣ በዓለም ላይ ከግማሽ ሚሊዮን በላይ ሰላዮችና ተባባሪዎች መልምሎና አስተምሮ በብቃት ሲመራ የቆየ፣ በዘመኑ ተወዳዳሪ ያልተገኘለት ግዙፍ የደህንነት ተቋም ነበር። ድርጅቱ ከሁለተኛ የዓለም ጦርነት በኋላ በዓለም ላይ ካሰማራቸው ሰላዮች በየጊዜው ያገኘው የነበረው የመረጃ ብዛትና ክምችት በአብዛኛው ለሶቪየት ህብረት በቀጥታ የሰጠው ጥቅም ባለመኖሩና ለብዙ ወጪዎች ስላደረጉት እንደ ኤሮፓ አቆጣጠር በ1970ዎቹ አጋማሽ ጀምሮ ኃይሉን ሰብስቦ ጠቀሜታ ባላቸው የዓለም ስትራቴጂካዊ አካባቢዎች ላይ ብቻ በማተኮር አሰራሩን ለማሻሻል ተገዷል። ከእነዚህ መካከል በዋናነት የሚጠቀሱት ካናዳ፣ አሜሪካ፣ የመካከለኛው አሜሪካና የካሪቢያን ደሴቶች፣ አንዳንድ የላቲን አሜሪካ አገሮች፣ ስካንዲኔቪያን ጨምሮ የምዕራብና የምስራቅ አውሮፓ እንዲሁም የመካከለኛው ምስራቅ አገሮች እስራኤል፣ ግብጽ፣ ሶሪያ፣ ዮርዳኖስ፣ ሊባኖስ፣ ፍልስጤም፣ ቱርክ፣ ሊቢያ ከፍተኛ ነዳጅ አምራች የኦፔክ አባልና የፋርስ ባህረ ሰላጤ አካባቢ አገሮች አፍጋኒስታን፣ ህንድ፣ ፓኪስታን፣ ቻይና፣ ሞንጎሊያ፣ ሰሜንና ደቡብ ኮሪያ፣ ጃፓን፣ አውስትራሊያ፣ የሜዲትራኒያን፣ የቀይ ባህር፣ የኤደን ባህረ ሰላጤንና የአፍሪካን ቀንድ የደቡባዊው አፍሪካ ክልል አገሮች በተለይም አንጎላና ሞዛምቢክ፣ ከምዕራብ አፍሪካ ናይጄሪያና ጊኒ ወዘተ ሌሎችም የትኩረት አካባቢዎች ነበሩ። በዚህ ግዙፍ ተቋም ከሚገኙትና ልዩ ልዩ የሥራ ድርሻ ከነበራቸው በርካታ የኬጂቢ ህዋሶች መካከል አንዱ ቅርንጫፍ ድርጅቱ በውጭ አገር በሚፈጽማቸው ምስጢራዊ ስራዎች የሚከታተለው፣ በተለይም የውጭ አገር መንግስታትን የማናጋት ሴራዎችን የሚያቀነባብረውና የሚመራው በመዋቅሩ ስር የሚገኘው አንደኛ መምሪያ በመባል የሚታወቀው አደገኛው አካል ነው። የአንደኛው መምሪያ ዋና የደም ስር የሆነው ክንፍ ደግሞ የማሳሳቻ ክፍል እየተባለ የሚጠራው ሲሆን የዚህ ክፍል ዋና ተግባርም የውጭ አገር መንግስታትን ወይም በየአገሮቹ ውስጥ የሚገኙ የአመጽና ተቃዋሚ ቡድኖችን ተባባሪ በማድረግ ሚስጥራዊ አድማዎችንና እቅዶችን በማውጣት ማዘጋጀት፣ የመፈንቅለ መንግስት ሴራዎችን መጎንጎን፣ መጠንሰስና የአፈጻጸም ስልቶቻቸውን ማቀናበርና መምራት፣ የሶቪየት ህብረት ኮሚኒስት ፓርቲንና መንግስት አስፈላጊ ነው ብለው ካመኑበትም የማንኛውም አገር ህብረተሰብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ወታደራዊ በአጠቃላይ መንግስታዊ አቋማቸውን በአመጽ ማነቃነቅና ማሽመድመድ፣ ወታደራዊ ኃይል ጣልቃ ገብነትን በመፈጸም የሞስኮ አሻንጉሊት መንግስት ማቋቋም፣ ከዚያም አልፎ ተርፎ በሶቪየት ህብረት ላይ ጥላቻና አሉታዊ አመለካከት ያለውን ማንኛውም ግለሰብ ወይም ቡድን ተከታትሎ የገባበት ድረስ ገብቶ ማጥመድና ማጥፋት ይገኝበታል። በዚህም መሰረት የአሜሪካ የስለላ ድርጅት ሲአይኤ እንደ አውሮፓውያን አቆጣጠር በ1983 በግሪናዳ፣ በ1989 በፓናማና በ1994 በሄይቲ ውስጥ በወታደራዊ ኃይል ጣልቃ በመግባት ስልጣን ላይ የነበረውና ወደ ስልጣን የመጡትን መንግስታት አስወግዶ አፍቃሪ የአሜሪካን አሻንጉሊት መንግስታትን እንደመሰረተ ሁሉ ኬጂቢም እንደ ኤሮፓ አቆጣጠር በ1956 እና በ1957 በሃንጋሪ፣ በ1968 በቀድሞዋ ቼኮስሎቫኪያ፣ በ1979 በአፍጋኒስታን፣ በ1986 በደቡብ የመን፣ በሌሎችም አገሮች የውስጥ ጉዳይ ጣልቃ በመግባት የመንግስታቱን ፖለቲካዊና አስተዳደራዊ አቋም አናግቶና ቀውስ ውስጥ ከቷቸው የውስጥ ችግሮቻቸውን በማባባስ ዲሞክራሲያዊ ጥያቄዎችን በጦር ኃይል አዳፍኖ የሶቪየት ህብረትን ጥቅም ሊያስጠብቁ የሚችሉ ስርዓቶች እንዲቋቋሙ አድርጓል። በኢትዮጵያ ውስጥም ማንም ባልገመተውና ባልጠበቀው ሁኔታ ይህ የኬጂቢ ክንፍ በግንቦት ወር በ1981 ዓመተ ምህረት በተካሄደው የመፈንቅለ መንግስት ሙከራ ውስጥ እጁን በማስገባት በመንግስት ላይ የተነሱትን ጀነራል መኮንኖች በአመጹ ዙሪያ ሲያማክር መቆየቱ ተረጋግጧል። የኬጂቢ ድርጅት ሌላው አስገራሚና ተቃራኒ ግዳጁ ደግሞ በስውር ሴራው ያዘበራረቀውንና ያተራመሰውን አገር ወይም ቡድን እንደገና በተለየ ገጽታ ለሶቪየት ጥቅም በሚያመች መልኩ መልሶ ማስተካከል ሲሆን፣ ይህንንም አፍርሶ የመጠገንና ቆርጦ የመቀጠል ስራውን በኃላፊነት የሚመራለት ይሄው የአንደኛው መምሪያ አካል የሆነው የማሳሳቻ ክፍሉ ነው። በንግድ፣ በሳይንስ፣ በቴክኖሎጂ፣ በትምህርት፣ በማህበራዊና በጤና፣ በእርሻ፣ በኮንስትራክሽን፣ በወታደራዊ ወዘተና በሌሎችም የሙያ መስኮች ሁሉ ከልዩ ልዩ የሶቪየት ህብረት ወታደራዊና የሲቪል ከፍተኛ የትምህርትና የስልጠና ተቋማት ተመርቀው የሚወጡ የአገሪቱ ዜጎች በሙሉ ወደ ተለያዩ አገሮች ለስራ ተመድበው ሲሄዱ አንዱና ዋናው ግዴታቸው የታላቁን ኃይል ታላቁን መሳሪያ ኬጂቢን ማገልገል ነው። ከአገሩ ለስራ ጉዳይ ለአጭርም ይሁን ለረጅም ጊዜ የሚወጣ ማንኛውም የሶቪየት ዜጋ ሁሉ በየደረጃው የሚገኙ የኬጂቢ ባለስልጣናትና መኮንኖች ፊት ቀርቦ የስራ መመሪያና እንደ አስፈላጊነቱም ስልጠና ይሰጠዋል። ኬጂቢ በቆዳ ስፋቷ ከዓለም አንደኛ የነበረችውና የፕላኔታችን 1/6 የመሬት ገጽ የምትሸፍነዋን አገር ህዝብ በአምስተኛው መምሪያ በኩል ከሰሜን አርክቲክ ጫፍ፣ ከባረንትስ ባህር፣ ከኖቫያ ዜምሊያ ደሴቶች፣ ከሙርማንስክና ከባልቲክ ግዛቶች አንስቶ እስከ ደቡባዊው የአገሪቱ የጥቁር ባህር ጫፍ ክሪሚያ ባህረ ሰላጤ ድረስ እንዲሁም ደግሞ አውሮፓውያንንና ኤዥያን ከሚያዋስነው ካውካስ አካባቢ አንስቶ እስከ ካስፒያን ባህር አዋሳኝና ማዕከላዊ ኤዥያ የሶቪየት ግዛት ድረስ፣ ከምስራቃዊ የወደብ ከተማ ከቭላዲቮስቶክ እንዲሁም ከሳካሊና ኩሪል ደሴቶች፣ ከሳይቤሪያ ሰፊ ግዛቶች አንስቶ እስከ ደቡብና ምዕራባዊ የዩክሬንና የቤላሩስካያ የጠረፍ ከተሞችና መንደሮች ድረስ በጠቅላላው በአራቱም ማዕዘን ላይ ይኖር የነበረው፣ በወቅቱ ብዛቱ ከ289 ሚሊዮን በላይ የሚገመተውን የአገሪቱን ሕዝብ በሚገባ ተቆጣጥሮና አሽቆንቁጦ ገደብ ባወጣው ከፍተኛ ስልጣኑ በስውር ቀጥቅጦ የገዛ ግዙፍ የኢንተለጀንስ ተቋም ነበር። እንደ ኢትዮጵያውያን አቆጣጠር በ1970ዎቹ መጀመሪያ ላይ የሶማሊያ ፕሬዝዳንት የነበሩት ሜጀር ጀነራል ሞሐመድ ዚያድ ባሬ ከሀገራቸው ያባረሯቸውን የሶቪየቶች ወታደራዊ አማካሪዎቻቸውንና የጦር መሳሪያቸውን ወደ ኢትዮጵያ በገፍ ሲያስገቡ ታሳቢ ያደረጉት በምስራቅ አፍሪካ፣ በተለይም በስትራቴጂካዊ የአፍሪካ ቀንድ የቀይ ባህርና የኤደን ባህረ ሰላጤን አካባቢ ለመቆጣጠር የሚያስችል ጠንካራ base ኢትዮጵያ ላይ ለመመስረት ስለነበረ ከኢትዮጵያ ጋር ለሚኖራቸው አዲስ ወዳጅነት የተለየ ግምት ሰጥተውት ነበር። በዚህም የተነሳ ከኢትዮጵያ መንግስት ጋር ባደረገው ወታደራዊ ስምምነት መሰረት በየደረጃው ለሚገኙ ኢትዮጵያውያን የጦር አዛዦች በወታደራዊና በስለላ ሙያ የተካኑ አማካሪዎቻቸውን በኬጂቢ አማካኝነት አስመድበው መላውን የአገሪቱን ጦር ኃይሎች እንቅስቃሴ ለማወቅ የሚያስችላቸውን መረብ በመዘርጋት በአጭር ጊዜ ውስጥ ስር በመስደድ የበለጠ ተጠናከሩ። የአገሪቱ ፕሬዝዳንትና ጀነራሎቻቸው ከፍተኛ ቅራኔ ውስጥ መግባታቸውን ጠንቅቆ የሚያውቀው ኬጂቢ ለብዙ እንቅስቃሴዎቹ የኢትዮጵያውያኑ የጦር አዛዦች ጥላቻ ስላስቸገረው ጀነራሎችን በተመለከተ ለዓመታት የተከታተለውን ዳጎስ ያለ መረጃ ይዞ በተደጋጋሚ የፕሬዝዳንቱን ቢሮ ያንኳኳል። በተለይ በ1977 ዓመተ ምህረት መጀመሪያ ፕሬዝዳንቱ የኢትዮጵያ ሰራተኞች ፓርቲ ወይም ማለትም ኢሰፓ ማዕከላዊ ኮሚቴ ስብሰባን በመምራት ላይ እንዳሉ በጊዜው በኢትዮጵያ የሶቪየት ህብረት አምባሳደር የነበሩት ጓድ ኮንስታንቲን ፎሚቺንኮ እጅግ በጣም አስቸኳይ ነው በማለት ፕሬዝዳንቱ ስብሰባውን አቋርጠው እንዲያነጋግሯቸው ይጠይቃሉ። ፕሬዝዳንቱም ደንግጠው ምን ተፈጠረ በሚል ስጋት ለስብሰባው እረፍት ሰጥተው አምባሳደሩን ያነጋግራሉ። አምባሳደር ፎሚቺንኮ የዚያን ዕለት ጠዋት መጀመሪያው በኬጂቢ በኩል በአስቸኳይ ተላልፎላቸው አሊያም ነገሩን ለማካበድ ፈልገው ይሁን ባይታወቅም 4 ኪሎ በድንገት ከተፍ ብለው በመምጣት ለጓድ መንግስቱ ጸጉር የሚያቆም አስደንጋጭ ዜና ረፋዱ ላይ ያቀርባሉ። በዚህም መሰረት አምባሳደሩ ጀነራል መርዕድ ንጉሴን፣ ጀነራል ፋንተ በላይና ጀነራል ስዩም መኮንን የመፈንቅለ መንግስት ሴራ እያውጠነጠኑ መሆኑን ደርሰንበታል። ስለዚህ በእርሶ በኩል አፋጣኝ እርምጃ ካልተወሰደ ሕይወቶና መንግስቶ አደጋ ላይ ናቸው በማለት እየተጣደፈ ለፕሬዝዳንቱ ይገልጻሉ። ፕሬዝዳንቱም ይህ ሰውዬ ምን ነካው? አሁን በችኮላና በስሜት ተጋፋፍቼ እርምጃ እንድወስድባቸው ፈልጎ ነው ብለው በማሰብ አመሰግናለሁ በማለት አምባሳደሩን ያሰናብታሉ። ፎሚቺንኮ የጠቀሷቸው እነዚያ ሶስት ጀነራሎች በወቅቱ እዚያው የማዕከላዊ ኮሚቴ ስብሰባ ውስጥ ነበሩ። በሰራዊቱ ውስጥ የሚገኙት የሩሲያ አማካሪዎችና ጀነራሎቹ እንደማይስማሙ ፕሬዝዳንቱ አስቀድመው ስለሚያውቁ አምባሳደሩን ይጠርጥሩ እንጂ ኬጂቢ ከፍተኛ የጦር መኮንኖች መፈንቅለ መንግስት ለማድረግ እቅድ እንዳላቸው በትክክል ደርሶበት ያቀረበው መረጃ ነበር። በኢሰፓ ማዕከላዊ ኮሚቴ ስብሰባ እረፍት ሰዓት ላይ ፕሬዝዳንቱ የአገርና የሕዝብ ደህንነት ጥበቃ ሚኒስትሩን ኮሎኔል ተስፋዬ ወልደስላሴን አስጠርተው የሶቪየት ህብረት አምባሳደር የነገራቸውን ይገልጹላቸዋል። ኮሎኔል ተስፋዬም ስለ መፈንቅለ መንግስት ከፕሬዝዳንቱ የሰሙት ነገር በጣም አስደንግጧቸው በመርበትበትና ግራ በተጋባ መንፈስ አይ፣ በእኛ በኩል እንዲህ አይነት መረጃ አልደረሰንም፣ ቢሆንም እከታተለዋለሁ በማለት ይመልሳሉ። በዚህ ጊዜ ፕሬዝዳንቱ በኮሎኔል ተስፋዬ ላይ ያዩት መደናገጥና መርበትበት በሚኒስትሩ ላይ ከፍተኛ ጥርጣሬ እንዲያድርባቸው በር ከፈተ። ከዚያ በኋላ በነበሩ ጊዜያት ኬጂቢ የጀነራሎችን ሴራ አስመልክቶ በተደጋጋሚ የሚያቀርበው ሪፖርት መንግስቱን የህሊና እረፍት አሳጣቸው። በራሳቸው ሰዎች በኩል ሲከታተሉ ደግሞ የኬጂቢውን መረጃ እያመኑበት ሄዱ። ከዚህ በተጨማሪ በዚህ ነጥብ ዙሪያ ረዘም ላሉ ጊዜያት ኮሎኔል ተስፋዬ ለፕሬዝዳንቱ አጥጋቢ መረጃ ባለማቅረባቸው በደህንነት ሚኒስትሩ ላይ ያላቸው እምነት እያደረ እየተሸረሸረ ስለመጣ ከአሁን በኋላ ስራቸውን የኔ ከሚሏቸው ታማኝ የደርግ አባላት ጋር ብቻ መስራት እንዳለባቸው ውሳኔ ላይ ይደርሳሉ። በዚህም መሰረት በሰራዊቱ አመራር ላይ ለውጥ በማድረግ ሴረኞችን ቀስ በቀስ በመቀያየር ለመበተን ያቅዳሉ። አሁንም ብዙ ሰዎች በተለይም የደህንነት ሰራተኞች በኋላ ላይ እንዳመኑበት ኮሎኔል ተስፋዬ ወልደስላሴና ሜጀር ጀነራል ስዩም መኮንን ጀነራሎቹን የራቁበትና ከመፈንቅለ መንግስት ሴራ ውስጥ ራሳቸውን ያገለሉበት ትክክለኛ ወቅት ፕሬዝዳንቱ በኢሰፓ ማዕከላዊ ኮሚቴ ስብሰባ እረፍት ሰዓት ላይ የደህንነት ሚኒስትሩን ካስደነገጧቸው በኋላ እንደነበረ ይገልጻሉ። ሁኔታውን በኮሎኔል ተስፋዬ በኩል የሰሙት ጀነራል ስዩምም ጎመን በጤና በማለት ከሴራው ውስጥ እጃቸውን ያርቃሉ። በሌላ በኩል ደግሞ የሩሲያ አማካሪዎቻቸውን እንዲጠነቀቁ በደህንነት መስሪያ ቤት በኩል ምክር የተላለፈላቸው ጀነራሎቹ ደግሞ ቀድሞ ባልነበረና ባልተለመደ ሁኔታ ከአማካሪዎቹ ጋር ሰምና ወርቅ መሆን ጀምረዋል። የፕሬዝደንቱ አይነ ውሃ ያላማራቸው የደህንነት ሚኒስትሩ ራሳቸውን ከአደጋ ለመጠበቅ ሲሉ የተጠርጣሪ ጀነራሎችን የቢሮና የቤት ስልክ ጠልፈው በመቅዳት ጥቃቅኗን ነገር ሁሉ ሳይንቁ በመከታተል ድፍንፍን ያሉና ለክትትል ጊዜ የማይጠይቁ በፍጥነት እርምጃ ለመውሰድ የማይጋብዙ የመረጃና የስለላ ሪፖርቶችን ለመንግስቱ ማቅረብ ጀመሩ። በዚህ መሰረት ጀነራል መርዕድ ንጉሴና ጀነራል ደምሴ ቡልቱ በስራና በግል ጉዳያቸው ላይ በስልክ ተነጋግረው ሲጨርሱ አገርህን ጠብቅ እየተባባሉ ኮድ በሚመስል አነጋገር ንግግራቸውን እንደሚቋጩ ለፕሬዝዳንቱ ይገልጻሉ። ይህንኑ የሚገልጽ በቴፕ የተቀዳ የሁለቱን ሰዎች ንግግር ለፕሬዝዳንቱ ያሰማሉ። ፕሬዝዳንቱም ሪፖርቱ ጥሩ መሆኑን ገልጸው ወደፊት ምን መደረግ እንዳለበት ይጠይቃሉ። ኮሎኔል ተስፋዬም እስቲ እርሶም አይራቋቸው፣ ቀረብ እያደረጉ ስለ ስራቸውና ስለ ቤተሰቦቻቸው ይጠይቋቸው ይላሉ። ፕሬዝዳንቱ ግን ወዲያውኑ ኮሎኔል ተስፋዬ ከእርሳቸው ጋር የተነጋገሩትን ሁሉ እንዳለ ሄደው ለተጠርጣሪዎቹ መንገራቸውን ይረዱና ጀነራሎቹና የደህንነት ሚኒስትሩ በቀረቤታና በመግባባት የሚነጋገሩት ሁሉ በጋራ ራሳቸውን ለመከላከል በጥንቃቄ እንደተዘጋጀና እየተጠና ነው መረጃ እየተባለ የሚቀርብልኝ ብለው በመገመት የበለጠ ከፍተኛ ጥርጣሬ ውስጥ ይገባሉ። በወቅቱ ኮሎኔል ተስፋዬ መፈንቅለ መንግስት አመፅን የሚያመላክት መረጃ እንዳላገኙ ለፕሬዝዳንቱ ይግለጹ እንጂ ሚኒስትሩ በሐሳቡ ተካፋይነታቸው በቂና ከበቂ በላይ ማስረጃ በእጃቸው ውስጥ እንደሚገኝ እሙን ነበር። ፕሬዝዳንት መንግስቱ ለጀነራል ተስፋዬና ሜጀር ጀነራል ገብረየስ ወልደሃናን ከኃላፊነታቸው ካነሷቸው ከአንድ ዓመት በኋላ ኮሎኔል ተስፋዬ ወልደስላሴንም ለማንሳት ፈልገው እንደነበር፣ ነገር ግን ለቦታው የሚመጥን ታማኝ ሰው በረዥሙ እያሰላሰሉ ሳለ ግንቦት 8 እንደቀደማቸው አንድ ስማቸው እንዳይገለጽ የፈለጉ የቀድሞ መንግስት ከፍተኛ ባለስልጣን ገልጸዋል።
ለዛሬ ያልነው ክፍል 5 እዚህ ላይ አበቃ። ክፍል 6ን በሚቀጥለው ሳምንት ጠብቁን። እናመሰግናለን።